በገበታ ለሀገር ፕሮጀክት የተካተተው ጥንታዊ የደረቅ ድንጋይ ካብ ኪነ ህንጻ ጥበብ የሀላላ ኬላ በደቡብ ምዕራብ ኢትዮጵያ የሚገኘው የዳውሮ ዞን ለዓይን የሚማርኩ ታሪካዊና ባህላዊ መስህቦች ባለቤት ነው። ወደ ዳውሮ የሚያቀና ሁሉ የንጉሥ ሀላላ ካብ፣ የዳውሮ ጥንታዊ ቤተ መንግስት ካቲካድዋ አንበሳን ጨምሮ በዱር እንስሳትና በውብ ደን የታጀበው የጨበራ ጩርጩራ ብሔራዊ ፓርክ፣ ኩራንቶ ፏፏቴና ሌሎች መስህቦችን የመጎብኘት እድል አለው። የዳውሮ ካውካ ስርወ መንግስትን ካስተዳደሩ ነገስታቶች መካከል ንጉሥ አላላ እስካሁኑ ትውልድ ድረስ በስማቸው የሚጠራ ታሪካዊ ቅርስ ትተው አልፈዋል። ንጉሥ አላላ ከእርሳቸው በፊት የነበሩ ነገስታቶች የዳውሮን ድንበር ከልሎ በማጠር አልፎን በማስከበር የጀመሩትን የድንጋይ ካብ በማጠናቀቅ ስማቸው ይነሳል። ከ500 ዓመታት በላይ ዕድሜ እንዳለው የሚነገርለት የሀላላ ካብ የዳውሮን ቅጥር ለማስከበርና ለጠላት መከላከያነት የተሰራ መሆኑ ይነገራል። ከሰሞኑ ደግሞ በግቤ 3 የኃይል ማመንጫ አማካኝነት ከተፈጠረው ሰው ሰራሽ ሐይቅ ዳርቻ የሚገኘው የሀላላ ካብ በገበታ ለሀገር ኮይሻ ኮሪደር ፕሮጀክት ውስጥ ተካቶ የሚለማ መሆኑ ተገልጿል። የዞኑ የባህልና ቱሪዝም መምሪያ ባለሙያ አቶ ወንድሙ ለማ እንደሚሉት ካቡ የተለያዩ ደረጃዎች ያሉት በመሆኑ በተለይ ለፈረሰኛ ጦር ምሽግነት በመዋል አገልግሏል።
ይህ የድንጋይ ካብ እጅግ በጣም ታሪካዊ የድንጋይ ካብ ሲሆን አንደኛ ጥንታዊ የ stone wall building የደረቅ ድንጋይ ካብ የግንባታ ስርዓትን ተከትሎ የገነቡት ነው። ሁለተኛ ለመከላከያ የተገነባ የድንጋይ ካብ ነው እና ይህ የድንጋይ ካብ በአንድ ቦታ በአንድ ዙር ሰባት ረድፍ የድንጋይ ካብ ሲኖር የካቡ ርዝመት በአንድ አካባቢ ከ2.5 እስከ 3.8 ድረስ ቁመት ሲኖረው ስፋቱ ደግሞ ወደ ጎን ከ2.5 እስከ 5 ሜትር ስፋት ያለው ነው እና ከፊት በኩል ደረቅ ድንጋይ ካቡ ለጥንት ፈረሰኛ ጦር ወደ ዳውሮ አካባቢ ገብቶ በህብረተሰቡ ላይ ጉዳት እንዳያስከትል፣ ንብረቱን እንዳያጠፋ ለመቆጣጠር የተሰራ የድንጋይ ካብ ነው። የካቡ ግንባታን በሚመለከት መላው የዳውሮ ህዝብ ተሳትፎበታል።
ከታሪካዊ መስህብ በተጨማሪ የዳውሮ ዞን በባህል ዘርፍም ማራኪ ጸጋዎችን የተላበሰ ነው። ዲንካ ቆጫ የተሰኘውና በአራት የትንፋሽ መሳሪያና በአንድ ከበሮ የሚዋቀረው የዳውሮ ባህላዊ የሙዚቃ ባንድ ዘመናትን ተሻግሮ ዛሬም ጥዑመ ዜማ ይከወንበታል። አቶ ወንድሙ እንደሚሉት ዲንካ ኮጫ በኢትዮጵያ ዘመናዊ ባንድ የሚለው ሀሳብ ሳይጀመር የተሟላ ዘመናዊ ባንድ የሚሰጠውን አገልግሎት ሲሰጥ ቆይቷል። አሁንም እየሰጠ ነው።
ዲንካ ኮጫ ማለት ባንድ ማለት ነው። አንድ ሰው ሳይሆን አራት የእስትንፋስ ሙዚቃ መሳሪያ ተጫዋቾችና አንድ የምት ሙዚቃ መሳሪያ ተጫዋች አምስቱ በአንድ ላይ ኦርኬስትራ ባንዱን የሚያንቀሳቅሱበት ነው። በኢትዮጵያ ደረጃ የማዘጋጃ ባንድ፣ የሀገር ፍቅር ቲያትር ባንድ፣ የብሔራዊ ቲያትር ባንድ ከመቋቋሙ በፊት በአፍሪካ ላይ የመጀመሪያው indigenous ባህላዊ የሙዚቃ መሳሪያ ባንድ ነው ማለት ይቻላል። ዲንካ ኮጫ አራት የእስትንፋስ ሙዚቃ መሳሪያዎች ከታች ወደ ላይ ማራ፣ ኦይሲያ፣ ሄሲያና ላሚያ ናቸው። የምት ሙዚቃ መሳሪያው ደግሞ ዳርቢያ ነው። ዳርቢያው ነው rhythm ኡን እየቀያየረ የተለያዩ ውዝዋዜዎችን እንዲያሳዩ የሚያደርገው። ለምሳሌ ያክል ጋዲሊያ፣ ኮናሽያ፣ ታታ፣ የዳ፣ ሎማትሷ፣ ዜቃ የሚባሉ ሀታ የሚባሉ ሰባት የተለያዩ rhythm ኦች አሉ። እነዛ rhythm ኦች ነው ዲንካራሻው ዳርቢያውን ባህላዊ ከበሮን በሚመታበት ጊዜ rhythm ኡን እየቀያየሩ እየቀያየሩ የተለያዩ ውዝዋዜዎችን የሚያሳዩት።
በገበታ ለሀገር የኮይሻ ፕሮጀክት ዲዛይን አስተባባሪ አቶ አበበልኝ መኩሪያው እንዳሉት በፕሮጀክቱ ከ200 ኪሎ ሜትሮች በላይ የሚረዝመው ከሀላላ ኬላ እስከ ኮይሻ ኃይል ማመንጫ ድረስ ያሉ ታሪካዊና ባህላዊ ቅርሶች ተካተዋል።
ሀላላ ኬላ ጀምረን ወይም ከጊቤ 3 ጀምረን እስከ ኮይሻ ፕሮጀክት ያለውን ስናየው በዲያሜትር ከ200 ኪሎ ሜትር በላይ ያለው ስለሆነ እንዲሁ ካሬ ኪሎ ሜትሩ ብቻ ራሱ ሰፊ ነው። ከዛም በተረፈ ደግሞ ያለው ሀብት ስብጥሩ ብዙ ነው። ታሪክና ባህል አለ፣ የተፈጥሮ ሀብት አለ፣ የማህበረሰብ skill ኦች ያሉበት ደግሞ ጥንታዊ እውቀቶች፣ ጥንታዊ የሙያ ክህሎቶች ያሉበት ነው። ስለዚህ በይዘቱ ራሱ በጣም ሰፊ ነው። የእንጦጦ ፕሮጀክት በራሱ በጣም ግሩም ድንቅ የሆነና ትልቅ የሙያ የአስተሳሰብ ለውጥን ያመጣ፣ አዲስ አበባ ላይ ለረጅም ጊዜ ስናየው የነበረ ግን በውስን ቦታ ላይ ትልቅ ነገር መስራት እንደሚያስችል ያለ ነው። ይሄ ደግሞ ከዛ እጅግ በጣም ይሰፋና ሀገርን ወደ ትልቅ ሀገርነት የሚቀይር በይዘቱ ሰፊ የሆነ ነው። የሀላላ ኬላ ደግሞ culture ና history የጎላበት ቦታ ስለሆነ እዛ አካባቢ cultural museums፣ research institutes እየተሰሩ ተመራማሪዎች፣ ተማሪዎች እዛ ጋር መጥተው የሀገሪቱን ባህል የሚያውቁበት፣ የሚማሩበትና የሚያስፋፉበት ነው የሚሆነው ማለት ነው።
ፕሮጀክቱ ካለው ዘርፈ ብዙ ፋይዳ አንጻር እያንዳንዱ ዜጋ በተዘረጋው የገቢ ማሰባሰቢያ አማካኝነት የበኩሉን ድጋፍ እንዲያደርግም ጥሪ አቅርበዋል።